السلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። ዛሬ ደግሞ ሰዓት ስለመጠየቅና ሰዓት ስለመናገር እናወራለን። በዚህ ቪዲዮ በአረብኛ እንዴት ሰዓት መጠየቅ እንደምንችልና እንዴት መመለስ እንደምንችል። ሰዓት ለመጠየቅ كم ساعة፣ كم ساعة ወይም ደግሞ الساعة كم፣ الساعة كم፣ ከሁለቱ አንደኛውን መርጠን መናገር እንችላለን። كم ساعة ስንት ሰዓት ነው? الساعة كم ሰዓት ስንት ነው? ሁለቱም ተመሳሳይ ናቸው ማለት ነው። ከሁለቱ መርጠን መጠቀም ይችላል። አንድ ሰው እንደዚህ ብሎ ቢጠይቀን ምላሽ እንዴት መስጠት እንችላለን ነው ቀጣይ የምናየው። ስለዚህ ስንመልስ الساعة ብለን እንጀምራለን ማለት ነው። የትኛውም ሰዓት ይሁን ስንጀምር ግን الساعة ብለን እንጀምራለን። الساعة ለምሳሌ 8 ሰዓት ቢሆን፣ እንደምታዩ 8 ሰዓት ቢሆን እዚህ ጋር እንላለን الساعة الثامنة፣ الساعة الثامنة 8 ሰዓት ነው። ثامنة ማለት 8 ሰዓት ማለት ነው። Okay፣ الساعة الثامنة 8 ሰዓት ሆኗል። ደቂቃ ሲኖረውስ ተጨማሪ ደቂቃ ቀጣይ እናያለን። ለምሳሌ ከ15 ከሆነ ምን እንላለን? በአማርኛ ከሩብ እንላለን። 8 ሰዓት ከሩብ፣ 7 ሰዓት ከሩብ፣ 6 ሰዓት ከሩብ፣ ልክ በአረብኛውም ربع፣ ربع። Okay፣ الساعة الثامنة والربع። الساعة ሰዓቱ፣ الثامنة 8 ሰዓት፣ والربع ከሩብ፣ እዚህ ጋር ከ እንደማለት ነው የምንጠቀማት ማለት ነው። الساعة ሰዓቱ፣ الثامنة 8 ሰዓት፣ والربع ከሩብ ሆኗል። 8 ሰዓት ከሩብ። Okay፣ 8 ሰዓት ከሩብ ሆኗል። እሺ፣ ተኩል ከሆነስ ምን እንላለን? نصف እንላለን። والنصف ተኩል ማለት ነው። الساعة ሰዓቱ፣ التاسعة، التاسعة والنصف 9 ሰዓት ተኩል። التاسعة ማለት እዚህ ጋር تاء مربوطة አለው። التاسعة والنصف 9 ሰዓት ከተኩል ማለት ነው። Okay፣ 9 ሰዓት ተኩል ልክ እዚህ ጋርም ከ እንደማለት ነው። ዋውን የተጠቀምናት ማለት ነው። والنصف፣ نصف ማለት ከ እንደማለት ነው። ተኩል እንደማለት ነው። ለምሳሌ 7 ሰዓት ተኩል ቢሆን፣ እቺ 7 ብትሆን፣ 7 ሰዓት ተኩል ቢሆን الساعة ሰዓቱ፣ السابعة 7 ሰዓት፣ والنصف 7 ሰዓት ተኩል ነው። 6 ሰዓት ተኩል ቢሆን እንደዚሁ الساعة ሰዓቱ፣ السادسة 6 ሰዓት፣ والنصف 6 ሰዓት ተኩል ነው እንላለን ማለት ነው። እንቀጥል። ተኩል ከሩብ ብለናል። አሁን ደግሞ ከ20 ቢሆንስ? Okay፣ الساعة ሰዓቱ፣ السابعة 7 ሰዓት፣ وعشرون دقائق ከ20 ደቂቃ። دقائق የሚለው እዚህ ጋር دقيقة፣ دقيقة በአረበኛም دقيقة ነው። ይሄ ደግሞ plural ወይም ደግሞ ብዙ ሲሆን ነው። دقائق፣ okay፣ ደቂቃዎች እንደማለት ነው። وعشرون دقائق ከ20 ደቂቃ፣ ከ20 ደቂቃዎች እንደማለት ነው። Normally ግን ከ20 ደቂቃ። الساعة 7:20 دقائق ከ20 ደቂቃ 7 ሰዓት ከ20 ሆኗል። እሺ እንቀጥል። ከ45 ሲሆን በአማርኛ ሰዓት ስንናገር ከ30 በላይ ከሆነ፣ ከ35፣ ከ40፣ ከ45 ሲሆን ምን ብለን እንናገራለን? ጉዳይ። ለምሳሌ 20 ጉዳይ፣ ሩብ ጉዳይ፣ አምስት ጉዳይ፣ 10 ጉዳይ እያልን እንናገራለን። በአረብኛውም إلا የምትለዋን ቃል እንጠቀማለን። ቅድም ወ የሚለውን ነበር የተጠቀምነው። ለምሳሌ 8 ሰዓት ከሩብ ስንል الساعة الثامنة والربع፣ والربع ከ እንደማለት ነው። ከሩብ። ሩብ ጉዳይ ለማለት ደግሞ إلا الربع። Okay፣ إلا الربع፣ الساعة الثامنة إلا الربع ሰዓቱ 8 ሰዓት ሆኗል። ስንት ደቂቃ ሲኖር? ሩብ ሲቀር ወይም ደግሞ 15 ደቂቃ ይቀረዋል። 15 ደቂቃ ሩብ ጉዳይ ማለት ነው። إلا الربع። Okay።
እዚህ ጋር ደግሞ ከሩብ፣ 8 ሰዓት ከሩብ። እዚህ ጋር 8 ሰዓት ሆኗል። ስንት ደቂቃ ሲቀር? 15 ደቂቃ ሲቀር إلا الربع። እንቀጥል። ከ40 ቢሆንስ? الساعة الثامنة 8 ሰዓት ሆኗል። إلا الثلث ሁለት አይነት 20 ጉዳይ ስንል ወይም ከ20 ስንል በአረብኛ 1 ሰዓት 1 ሰዓት 60 ደቂቃ ነው። ስለዚህ ሩብ የምንለው 60 ለአራት አካፍለን አንድ አራተኛውን ነው። ሩብ 15 ደቂቃ ማለት ነው። ተኩል የምንለው ከግማሽ 30 ደቂቃውን ነው። 20 ደቂቃዋ ደግሞ ከሲሶ ትባላለች ለሶስት ስናካፍላት። በአማርኛ ስንናገር ከሲሶ አንልም ወይም ሲሶ ጉዳይ አንልም። Okay፣ 4 ሰዓት ከሲሶ፣ 5 ሰዓት ከሲሶ ወይም ደግሞ ለስድስት ሲሶ ጉዳይ፣ ለሰባት ሲሶ ጉዳይ እያልን አንናገርም። በአረብኛ ግን እንደዚህ ብለን እናገራለን ማለት ነው። Okay፣ الساعة الثامنة 8 ሰዓት ሆኗል። إلا الثلث ሲሶ ሲቀረው ወይም ደግሞ 20 ጉዳይ ማለት ነው። እሺ፣ እዚህ ጋር እንደምታዩት ለምሳሌ الساعة ሰዓቱ الثامنة 8 ሰዓት وعشرون دقائق ከ20 ደቂቃ ሆኗል። 8 ሰዓት ከ20 ደቂቃ ሆኗል። እዚህ ጋር እንደምታዩት الساعة الثامنة وعشرون دقائق ወይም ደግሞ ምን ማለት እንችላለን? الساعة الثامنة والثلث ከሲሶ እንደማለት ነው። ያው በአረብኛ በአማርኛ ከሲሶ ብለን ባንጠቀምም ማለት ነው። Okay፣ 8 ሰዓት ከ20 ማለት ነው። الساعة الثامنة إلا الثلث 20 ጉዳይ ለስምንት። الساعة الثامنة 8 ሰዓት ሆኗል። إلا الثلث ሲሶ ሲቀር ወይም ደግሞ 20 ደቂቃ ሲቀር ማለት ነው። 20 ጉዳይ ማለት ነው። እንቀጥል። እሺ፣ ከአምስት ቢሆንስ? 8 ሰዓት ከአምስት። الساعة الثامنة 8 ሰዓት ሆኗል። وخمس دقائق ከ5 ደቂቃ። Okay፣ ወ ማለት ከብለናል። الساعة الثامنة وخمس دقائق። Okay፣ ጉዳይ ሲሆንስ? አምስት ጉዳይ ስንል الساعة الثامنة 8 ሰዓት ሆኗል። إلا خمس دقائق 5 ደቂቃ ሲቀረው፣ إلا ሲቀረው ማለት ነው በስተቀር፣ خمس دقائق 5 ደቂቃ ሲቀረው ወይም አምስት ጉዳይ ለስምንት ማለት ነው። እንቀጥል። Okay፣ በእንግሊዝኛ PM እና AM የሚባል ነገር አለ። ከዙሁር በፊት እና ከዙሁር በኋላ ብለን እንያዘው ወይም ከቀትር በፊት እና ከቀትር በኋላ ብለን እንያዘው። ስለዚህ ከጧት ሲሆን في الصباح እንላለን። Okay፣ في الصباح ለምሳሌ 7 ሰዓት ከ55 ከጧቱ ከሆነ الساعة ሰዓቱ الثامنة 8 ሰዓት ሆኗል። إلا خمس دقائق 5 ደቂቃ ሲቀረው ለስምንት አምስት ጉዳይ ማለት ነው። في الصباح ከጧቱ። Okay፣ في الصباح ከጧቱ። ይህንንም 8 ሰዓት ከ5 ለምሳሌ ከጧቱ ከሆነ الساعة الثامنة وخمس دقائق في الصباح ማለት እንችላለን፣ መጨመር እንችላለን ማለት ነው። እንቀጥል። ከሰዓት ከሆነስ፣ ከሰዓት በኋላ ከሆነ في المساء እንላለን። الساعة الثامنة 8 ሰዓት ሆኗል። إلا خمس دقائق 5 ደቂቃ ሲቀረው ወይም አምስት ጉዳይ ለስምንት ማለት ነው። في المساء ከሰዓት በኋላ ወይም PM የምንለው እዚህ ጋር። Okay፣ PM ከሰዓት post meridian፣ PM ማለት post meridian ነው። AM ማለት ante meridian እንደማለት ነው። 8 ሰዓት ከ5 ከሰዓት ከሆነ الساعة الثامنة وخمس دقائق في المساء እንላለን ማለት ነው። የዛሬው ትምህርታችን ይህን ይመስላል። ቪዲዮውን ከወደዳችሁት like አድርጉልኝ፣ ለወዳጅ ዘመዶቻችሁ share አድርጉልኝ። እንደዚሁም ደግሞ ቻናሉን subscribe ያላደረጋችሁ subscribe አድርጉልኝ። አመሰግናለሁ። السلام عليكم ورحمة الله وبركاته።